ሰላም የሃሽታግ ጤና ቤተሰቦች፣ እንዴት ናችሁ? በዛሬው የጤና ፕሮግራማችን የጥቅል ጎመን ሾርባ ቦርጭን ለመቀነስ የሚሰጠውን ጥቅምና እንዴት መጠቀም እንዳለብን እንነግሮታለን። አብራችሁን ቆዩ። ውድ የሃሽታግ ጤና ቤተሰቦች፣ በድጋሚ ስለመጡ እያመሰገንን ለቻናላችን አዲስ ከሆኑ #ጤና እነዚህንና መሰል ጠቃሚ ቪዲዮዎች በየዕለቱ እንዲያደርሱ ከታች ያለውን subscribe የሚለውን ምልክት በመጫን ቤተሰብ ይሁኑ። ጥቅል ጎመን በሰውነታችን ውስጥ ያለውን የስብ ክምችት ለማጥፋት ከመርዳቱም በተጨማሪ በሽታ የመቋቋም አቅምን ለመጨመር ትልቅ ሚና አለው። ከዚህ አልፎ ጥቅል ጎመን የትንሿ አንጀት ካንሰርንም ለመከላከል ይረዳል። በሰውነታችን ውስጥ የሚገኘውን የኮሌስትሮል መጠን ያስተካክልልናል። ከዚህ በተጨማሪም ለስትሮክና ለልብ ህመም እንዳንጋለጥም ይረዳል። የጥቅል ጎመን ኃይልና ጥንካሬን ከመስጠቱም ባሻገር በጁስ መልክ ብንጠቀመው ደግሞ የጨጓራ ቁስለትን ለማዳን ይረዳል። ታዲያ ይህን ዘርፈ ብዙ የጤና ጥቅም ያለውን ጥቅል ጎመን አላስፈላጊ ስብን ለማቅለጥ እንደሚከተለው ሰርተን መጠቀም እንችላለን። ለዚህም የሚያስፈልጉን ግብአቶች 2 የሾርባ ማንኪያ የወይራ ዘይት፣ ተለቅ ያለ የሾርባ ቅጠል፣ ተለቅ ያለ አንድ ቀይ ሽንኩርት፣ በደቃቁ የተከተፈ የባሮ ሽንኩርት፣ 2 ካሮት፣ አንድ የቀይ ቃሪያ፣ የተፈጨ ነጭ ሽንኩርት፣ በደቃቁ የተከተፈ 2 ቲማቲም፣ በትንንሹ የተከተፈ መካከለኛ ጥቅል ጎመን ሲሆን ከዚህ በመቀጠል በጋለ መጥበሻ ላይ ዘይት አድርጎ የሾርባ ቅጠሉን፣ ሽንኩርት፣ ካሮትና የባሮ ሽንኩርትን አንድ ላይ መጥበስ። ቀጥሎም ሲበስል ትንሽ ነጭ ሽንኩርትና ቲማቲም መጨመርና እያማሰሉ እሳት ሳይበዛ ማብሰል። ከዚያም ጥቅል ጎመኑን መጨመር። በመቀጠል ለማጣፈጫነት ቃሪያ ወይም ከተገኘ የበሶቢላ ቅጠልና ጦስኝ ማድረግ። ከዚያም እሳቱን በደንብ መቀነስና 2 ኩባያ የፈላ ውሃ ማድረግና ለ20 ደቂቃ ያክል በደንብ ተክተክ እንዲል መተው። ከዚያም ከማውጣታችን በፊት ትንሽ ቁንዶ በርበሬና ጨው አድርጎ ማውጣትና መመገብ። ለሾርባ ማጣፈጫነት የምንጠቀመው የሾርባ ቅጠል በውስጡ ጠቃሚ የሆኑ ንጥረ ነገሮችና ቫይታሚኖችን የያዘ በመሆኑ የአጥንት መሳሳትና ለልብ ህመም እንዳንጋለጥ ይረዳናል። ካሮት ደግሞ በምግብ መፈጨት ስርዓት ውስጥ ያሉ አካላት ጤናማ እንዲሆኑ ያደርጋል። እንዲሁም ቃሪያ የምግብ መፈጨት ሂደትን ለማፋጠን ጠቃሚ ነው። ለሰውነታችን ጠቃሚ ያልሆኑ ንጥረ ነገሮችን ያስወግዳል። ቀይ ሽንኩርት ደግሞ በፋይበር የበለጸገ በመሆኑ ለደም ግፊትና ለስትሮክ እንዲሁም ለልብ በሽታ እንዳንጋለጥ ይረዳል። ታዲያ ከላይ የተጠቀሱትን በንጥረ ነገር የበለጸጉ አትክልቶችን የያዘውን የጥቅል ጎመን ሾርባ አዘጋጅቶ በመጠቀም ክብደቱንና ጤናዎትን ያስተካክሉ። ውድ የሃሽታግ ጤና ቤተሰቦች፣ ስለተከታተላችሁን እያመሰገንን አስተያየትና ጥያቄ ካላችሁ በ comment ላይ ይጻፉልን። ቪዲዮውን ከወደዱት like ና share በማድረግ ለወዳጆ እንዲደርስ ያድርጉ። በቀጣይ ቪዲዮ እስከምንገናኝ ጤንነትን ተመኘው።